የቦሌ ክፍለ ከተማ በ2014 በጀት ዓመት ሲያከናውናቸው የቆዩ ፕሮጀክቶችን አስመርቋል። ግንባታቸው ተጠናቀው ለአገልግሎት ብቁ ከሆኑ ፕሮጀክቶች ውስጥ 54ቱ በህብረተሰብ ተሳትፎ የተከናወኑ ሲሆን 47ቱ ደግሞ በመንግስት በጀት የተገነቡ ናቸው። በመንግስት በጀት ከተገነቡት 47 ፕሮጀክቶች ውስጥ በትምህርት ዘርፍ 19 የመማሪያ ክፍሎችና የአስተዳደር ህንፃዎች፣ 7 የስፖርት ማዘውተሪያና የወጣት ማዕከላት፣ በሕክምናው ዘርፍ አንድ ላቦራቶሪና የመድኃኒት አገልግሎት መስጫ፣ የቤተ መጻሕፍት ግንባታና እድሳት፣ በስራ ዕድል ፈጠራ ደግሞ የ27 ሼዶች ግንባታና እድሳት ስራዎች ተጠናቀዋል። በህብረተሰብ ተሳትፎ ከተገነቡ ፕሮጀክቶች ውስጥ የ21 ኪሎ ሜትር የኮብልስቶን መንገድ ስራ፣ የ28 ኪሎ ሜትር የፍሳሽ ማስወገጃ ቱቦዎች ስራና አምስት የማህበረሰብ አቀፍ የፖሊስ ማዕከላት ግንባታ ስራ ተጠናቀዋል። በምርቃት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በየዓመቱ የህዝባችንን ችግር ቅድሚያ ሰጥተን በማቀድ ሰው ተኮር ፕሮጀክቶችን በፍጥነት በመገንባት ለአገልግሎት እንዲውሉ ሰፋፊ ስራዎች እየተሰሩ ነው ብለዋል።
አዲስ አበባ ከተማ ሰፊ ቁጥር ያለው ሕዝብ ያቀፈች ግዙፍ በአፍሪካ የአፍሪካ መዲና፣ የሀገራችን መዲና፣ እንደዚሁም የዓለም ሶስተኛዋ የዲፕሎማሲ ከተማ እንደመሆኗ ሰፋፊ የልማት ስራዎችን የምትጠይቅ፣ የህዝቡ የኑሮ ሁኔታ እጅግ በጣም ሰፊ ስራ እንድንሰራ የሚያስገድድ በመሆኑ በዘለቄታ ጠቀሜታ ባላቸው በትምህርት፣ በጤና ዘርፍ ላይ የምናከናውናቸው ስራዎች ሁሌም ሳንታክት የምናከናውናቸው እንደሚሆኑ ተገንዝበን ሰፋፊ እቅዶችን በማዘጋጀት እየሰራ እንገኛለን።
የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ፕሮጀክቶቹን ለማጠናቀቅ በብዙ ውጣ ውረድ የታለፈ መሆኑን ገልጸው ሀገራዊ አንድነትን መጠበቅ ከተቻለ ድህነትን ታሪክ ማድረግ ይቻላል ብለዋል።
የልማትና የመልካም አስተዳደር ጥያቄዎችን በየደረጃው ለመፍታት፣ የኑሮ ውድነትን ለማረጋጋት፣ ሰብአዊ ክብርን መሰረት ያደረገ የኑሮ ሁኔታን ለነዋሪዎች ለመፍታትና የህብረተሰብ ተሳትፎ ስራዎችን የማጠናከርና የፕሮጀክት ግንባታ በጊዜና በጥራት እንዲከናወን ለማድረግ በርካታ ጥረቶች ስናደርግ ቆይተናል። በተለይም በ60 ቀናት እቅዳችን ትኩረት ሰጥተን ያከናወናቸው ተግባራት አገልግሎት አሰጣጣችንን ማሻሻል ነው።
በሰው ተኮር የልማት እቅዶች ሰፋፊ ስራዎች መከናወናቸውን የገለጹት ዋና ስራ አስፈጻሚዋ ባለሀብቶችን በማስተባበር የከተማዋን ውበት የሚጠብቁ አካፋይ መንገዶችና አደባባዮችን የማስዋብ ስራ በተሳካ ሁኔታ መሰራቱን ገልጸዋል።
በክፍለ ከተማችን የሚገኙ ባለሀብቶችን በማስተባበር ከ25 ሚሊዮን ብር በላይ የሚሆኑ ወጪ ወጥቶላቸው በተለይም የአደባባይና የአካፋይ መንገዶች እንዲዋቡ ያደረግነው ለዘመናት የመገናኛ አደባባይ የጎዳና ተዳዳሪዎችና ላልባሌ ቦታዎች ሲውል የነበረው ሪፍት ቫሊ ዩኒቨርሲቲ በባለቤትነት ወስዶ ዛሬ ለምረቃ በቅቷልና እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ።
ፕሮጀክቶቹ በታቀደላቸው ጊዜ እንዲጠናቀቁ ድጋፍ ላደረጉ አካላት እውቅናና ሽልማት ተበርክቶላቸዋል።